ሰላም ሰላም፣ ጤና ይስጥልኝ ውድ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ፣ በጣም ደህና ነኝ። እንዴት ናችሁ እናንተ? ሁሉ ሰላም ነው ወይ? ስራ፣ ጤና ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እኔ ጋ ሁሉ ነገር ሰላም ነው፣ ሁሉ ነገር መልካም ነው። እንኳን አደረሳችሁ ለሊቀ መልአኩ ቅዱስ ሚካኤል ወርሃዊ ክብረ በዓል ብያለሁኝ። እንዴት ነው ዛሬ? ቅዱስ ሚካኤል አባታችን ነው፣ የመላእክት አለቃ ቅዱስ ሚካኤል አባታችን መልአኩ ሁላችሁን የሚጠብቃችሁ። እንዴት ናችሁ? ሰላም ነው ወይ? እና መልአኩ ሚካኤል ይጠብቃችሁ። የወሩ ይበለን፣ የአመቱ ሰው ይበለን። የዛሬ ወር ደግሞ ሰኔ ሚካኤል ነው። በክብር በሰላም በጤና ያድርሰን። መልአኩ ቅዱስ ሚካኤል ይጠብቃችሁ። የከላያችን ላይ ሁሉን ነገር ያቀልልን። መልአኩ ሚካኤል ይጠብቃችሁ። ሁላችሁም ጓደኞቼ እንዴት ናችሁ? እያላችሁበት ሰላም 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 ብያለሁ። ሰላማችሁ ብዝት ይበልልኝ ማለት ነው። ሰላማችሁ ብዝት ይበል ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም ነው ወይ? ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። እንዴት ናችሁ እናንተ? እንዴት ነው ቀኑ? እንዴት ነው ዛሬ? እስኪ ዛሬ እንደረዳን መጠን ያው ጠዋትም እንደመሆኑ መጠን የቅዱስ ሚካኤልን በረከት፣ ምልጃ፣ ተራዳኢነት፣ አማላጅነቱ ከኛ ጋር እንዲሆን፣ ሚካኤል አባታችን ከክፉ ነገር እንዲሰውረን እስኪ ዛሬ ቅዱስ ሚካኤል ማለት ምን ማለት ነው? የቃሉ ትርጉም፣ ቅዱስ ሚካኤል ለኛ ምናችን ነው? ቅዱስ ሚካኤል ለኛ ምን ያግዘናል የሚለውን ነገር እንነጋገር ማለት ነው ጓደኞቼ። ያው ማወቅ ስላለብን ማለት ነው። መላእክቶች ለኛ በጣም አስፈላጊዎች ናቸው። የልዑል እግዚአብሔር ክብርና ምስጋና ይድረሰው ማለት ነው። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ሚካኤል ምን ማለት ነው? ቅዱስ ሚካኤል የመላእክቶች ሁሉ የበላይ አለቃ ማለት ነው። መልእክተ ይሁዳ ምዕራፍ 10 ቁጥር 14 ማለት ነው። ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። እንግዲህ የቅዱስ ሚካኤል ቃሉ ትርጉሙ ሚካኤል ማለት የመላእክቶች ሁሉ የበላይ አለቃ ማለት ነው። ሚካኤል ማለት አሁንም ማን እንደ እግዚአብሔር ማለት ነው። ቅዱስ ሚካኤል ማለት አባታችን በረከቱ ይዋልብን ይደርብንና ማለት ነው። አንድም እጹብ ድንቅ መልአከ ኪዳኑ ወምክሩ ለእግዚአብሔር አሸናፊ ድል አድራጊ የቸርነትና የርህራሄ መገኛ መዝገብ ማለት ነው ይላል። እንግዲህ ቅዱስ ሚካኤል ማለት ይኸው ሁሉ ለኛ ሰዎች ልጆች ይህን ያህል አስፈላጊ ማለት ነው። አንድም እጹብ ድንቅ መልአከ ኪዳኑ ወምክሩ ለእግዚአብሔር አሸናፊ ድል አድራጊ የቸርነትና የርህራሄ መገኛ መዝገብ ማለት ነው። ቅዱስ ሚካኤል አባታችን በረከቱ ይዋልብን ይደርብን። ኢትዮጵያ ሀገራችንን ሰላም ያደርግልን። የተጨነቁ ወገኖቻችንን፣ በስደት ላይ በእስር ቤት ያሉትን፣ የሚሰቃዩትን፣ ረሀብተኞችን፣ የታረዙትን እግዚአብሔር አምላክ እሱ በምሕረቱ ይመልከትልን ማለት ነው። ድርሳነ ሚካኤል ሶስተኛው ክፍል። ዘመን አካባቢ ከእስክንድርያ አቡነ ደማቴዎስ ጳውል ዙሃል በሚባለው ጣዖት አፍርሰው በጣዖቱ ያደረሰውን አጋንንት አርቀውበታል ይላል። በቀድሞም ጊዜ ሳጥናኤል በማህበረ መላእክት ተገንጥሎ እግዚአብሔርን መንግስት ላይ በማመፅ ጦርነት ባነሳ ጊዜ በቅዱስ ሚካኤል የጦር አዝማችነት አለቅነት መላእክት ለጦርነት ተሰለፉ ይለናል። የቅዱስ ሚካኤል ተአምር ማለት ነው። እግዚአብሔርን መንግስት ላይ በማመፅ ጦርነት ባስነሳ ጊዜ የቅዱስ ሚካኤል የጦር አዝማችነት አለቅነት መላእክት ለጦር ተሰለፉ ይላል። የቅዱስ ሚካኤል ክብርን ስሙ ክብርና ምስጋና እስከ ዘላለም ድረስ ይሁን። ባነሳ ጊዜ ጦር አዝማች ለጦርነቱ ከዚያም ጦርነቱ ቀጥሎ ከዘንዶና ከጭፍሮቹ ከዳቢሎስና ከሰራዊቶቹ ጋር ታላቅ ጦርነት ከተደረገ በኋላ በቅዱስ ሚካኤል ድል አድራጊነት ጦርነቱ ተፈጽሞ ዳቢሎስ ከግብረ አበሮቹ ጋር ድል ሆነ። ራእይ የዮሐንስ ምዕራፍ 16 ቁጥር 29 ላይ ይህን መልእክት እናገኘዋለን ማለት ነው። ከጦርነቱ ቀጥሎ ከዘንዶና ከጭፍሮቹ ከዳቢሎስ የሰራዊቶቹ ጋር ታላቅ ጦርነት ከተደረገ በኋላ በቅዱስ ሚካኤል ድል አድራጊነት ጦርነቱ ተፈጸመ ይላል። ተፈጽሞ ዳቢሎስ ከግብረ አበሮቹ ጋር ድል ሆነ። ራእይ። እግዚአብሔር ይመስገን። ቅዱስ ሚካኤል ስሙ የተባረከ የተቀደሰ ይሁን። ጓደኞቼ ቅዱስ ሚካኤል በረከት ይድረሳችሁ። ቅዱስ ሚካኤል ከድል አድራጊነቱ ከኃያልነቱ ጋር በጸሎትና አማላጅነቱ ከሚተማመኑበት ታዛዥና ረዳት መሆኑ በብሉይ እና በሐዲስ ኪዳን መጽሐፍ ተጽፎ ይገኛል። ቅዱስ ሚካኤል አባታችን ክብርና ምስጋና ይድረሰው። የቅዱስ ሚካኤል የድል አድራጊነቱ የኃያልነቱ ከኃያልነቱ ጋር በጸሎትና በአማላጅነቱ ለሚተማመኑበት ታዛዥና ረዳት መሆኑ በብሉይና በሐዲስ ኪዳን መጽሐፍ ተጽፎ ይገኛል። ቅዱስ ጳውሎስ አንደኛ ቆሮንጦስ ምዕራፍ 16 ቁጥር 29 በጻፈው መልእክት ጸሎት የሚጸልይ ሁሉ በሚያውቁ ቋንቋ መጸለይ ይገባዋል የሚለውን ሐዋርያ ቃል መሰረት በማድረግ እግዚአብሔር ቸርነት በቅዱስ ሚካኤል ረዳትነት ይህንን ድርሳነ ሚካኤል በግዕዝ በአማርኛ ታትሞ ይቀርባል። ክርስቲያን ምዕመናን በመላ ከዲያብሎስ ፈተና፣ ከምቀኛ፣ ከተንኮለኛ፣ ከሸረኛ፣ ከልዩ ልዩ ባለጋራ እንዲሰውራችሁ ሀብት ንብረታችሁንና እንዲሁም በጸሎት ኃይል እርስዎና ቤተሰቦ ጤንነታችሁ እንዲጠበቅ ድርሳኑን በማንበብ ባንችል ቤት ውስጥ በማስቀመጥ እንድንጠቀምበት ነው። እንግዲህ ውድ ጓደኞቼ ዛሬ እንግዲህ ቅዱስ ሚካኤል የመላእክት አለቃ አባታችን፣ ረዳታችን፣ ሁሉ ነገራችን ነው። ለኛ ምሕረት ይለምናል፣ ተራዳይ ነው መላእክት ቅዱስ ሚካኤል አባታችን ማለት ነው። እና የቅዱስ ሚካኤል ተአምር ይሄንን ይመስላል። ያው ከብዙ ባጭሩ ማለት ነው።
ይህን ይመስላል ዛሬ ቅዱስ ሚካኤል አባታችን በረከቱ ተራዳይነቱ አይለየን። ቅዱስ ሚካኤል በረከት ከኛ ጋር ይሁን። ሁላችንንም በያለንበት ይጠብቀን ማለት ነው። እና ቅዱስ ሚካኤል በረከቱ፣ ምልጃው፣ ተራዳይነቱ ከሁላችን ጋር ይሁን። አሜን። አስነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ፍጹም ምስጋና ይሁን። ሁላችሁ ጋር ይሁን ወገኖቼ ወይ ጓደኞቼ፣ ቅዱስ ሚካኤል ይጠብቃችሁ። መልአኩ ቅዱስ ሚካኤል አገራችን ኢትዮጵያ ሰላም ያደርግልን። በረከቱ ምልጃው ከኛ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። መድኃኔዓለም አባቴ ይጠብቀን። ሁላችንንም እህቶቼ ወንድሞቼ ሰላማችሁ ይብዛልኝ። ሰላም እንዳሳደረን በሰላም ያውለን። መልአኩ ቅዱስ ሚካኤል ከኛ ጋር ይሁን። በምንሄድበት በምናጓዝበት ሁሉ አብሮ ይሁን መልአኩ ቅዱስ ሚካኤል። እሱ ለእኛ የማይቻለው ለእሱ ይቻላል እና መልአኩ ቅዱስ ገብርኤል ሚካኤል አባቴ ሁላችን አባት እሱ ነው እና ያለን ማንም ሌላ የለንም። እሱ ይጠብቀን። እዚህ ሰዓት ያደረሰን እሱ ነው። በቸርነቱ በምሕረቱ በይቅርታው በአባትነቱ በርህራሄው እዚህ ጠብቆ እዚህ አድርሶናል። እሱ የሚሳነው ነገር የለም። እኛ ኃጢአተኞች እኛ በደለኞች ብንሆንም ያማልደናል። ከእግዚአብሔር የተራዳይ ነው። ከክፉ ሁሉ ነገር ይጠብቀናል። መልአኩ ቅዱስ ሚካኤል እውነት ደስ የሚል ቀን ነው። እግዚአብሔር ይመስገን። ደግሞ በሰላም በጤና በፍቅር ጠብቆ መልአኩ ቅዱስ ሚካኤል የወሩ ሰው ይበለን። ጓደኞቼ ሁሉም ቢሆን በእግዚአብሔር ፍቃድ ነው እዚህ የደረስነው እና እግዚአብሔር ባይፈቅድ አንደርስም። ይችን ቀን ሲመኟት ያላዩት ብዙዎች አሉ። በዚች እንኳን በአሁን በምንነጋገርባት ጊዜ ብዙዎች አልፈዋል፣ ብዙዎች ሄደዋል። እና እግዚአብሔር አምላክ ደግሞ እኛን ጠብቆ እዚህ ላደረሰን እሱ ክብሩን ይውሰድ። መድኃኔዓለም እግዚአብሔር አምላካችን ፈጣሪያችን ማለት ነው። እና ሰው የማይቻለው ለፈጣሪ ይቻለዋል፣ ለእኛ የማይቻለው ለእግዚአብሔር ይቻለዋል። ሁሉም ማድረግ የሚቻለው ጌታ እሱ ስለሆነ መልአኩ ቅዱስ ሚካኤል ይጠብቃችሁ። ጓደኞቼ ዘወትር ተግተን እንጸልይ። በየሃይማኖታችን መጸለይ ያለብን ሁላችንም መጸለይ ያለብን የትኛውም ሃይማኖት ያለን ሰው አንድ ፈጣሪን ማመስገን አለብን፣ መጸለይ አለብን። ስለኛ መጸለይ አለብን። ስለ ሀገራችን ኢትዮጵያ መጸለይ አለብን። ሀገራችንን ሰላም አድርጎልን በሰላም በጤና እኛም ወደ ሀገራችን እናት አለን፣ ሀገር አለን፣ ሰላም የሆነች ሀገር አለን ብለን በፍቅር በተስፋ እንድንጓዝ ወደ ሀገራችን ሰላም እንድንገባ እግዚአብሔር አምላክ ይፍቀድልን። ሁሉን ማድረግ የሚቻለው ጌታ እሱ ነውና እሱ ይፍቀድልን። ጓደኞቼ በረከቱ ሚካኤል አባቴ ምልጃው ተራዳይነቱ ከኛ ጋር ይሁን።